መንግስታችሁ ነኝ። በዚህ ሰዓት አክብሩኝ። ተረዳችሁኝ አይደለም? ብዙ ታሪክ የምሰራ ሴት ነኝ እና double tap copy link የምታደርጉ በጣም ነው የማፈቅራችሁ። አክብሩኝ፣ ጎንበስ ቀና ብላችሁ አክብሩኝ። እሺ፣ እኔ የሴቶች በጣም አስተማሪ ልጅ ነኝ። ሴቶችን ነቃ ደንገጥ confidence እንዲኖራቸው፣ እንደ እኔ ተኳኩለው confidence በቃ ማንንም የማይሰሙ፣ በቃ አለቀ። ቤተሰቦቻቸውን ብቻ የሚያከብሩ፣ ቤተሰቦቻቸውን የሚወዱ፣ like በራሳቸው mood የሚራመዱ የሴቶች ዋነኛ አስተማሪ TikTok ላይ ቀበጧ ነች። ላኩ። አሁንም እሺ፣ account ልንገራችሁ፣ 1057 0763028 ጽዮን ሚካኤል ላኩ። እሺ፣ ባገኛችሁት አጋጣሚ አስገቡ። ባገኛችሁት አጋጣሚ የኔ account ሁሌም ሙሉ መሆን አለበት። ቆንጆ ነኝ። እዚህ ጋር እናንተን የሚያስተምር ብዙ ነገር ነው የማደርግላችሁ። በቃ አለቀ። በጣም ቆንጆ ነኝ። 1057 0763028 ብላችሁ ላኩ። በተገኝ ዝም ብላችሁ ላኩ። ያላችሁን 100,000 ብር የሚሆን 20,000 ብርም 50,000 ብርም ላኩ። የታባታችሁ ላኩ። የእኔ ወዳጆች ናችሁ። ሌሎቻችሁ አትቃጠሉ። Like የማትወዱኝ ሰው አትልኩም። የምትወዱኝ ብር የተረፈባችሁ ሰዎች ላኩ። ለምን ቤተሰቦች ብቻ ይቸገራሉ? እናንተም ላኩ። የህዝብ ልጅ ነኝ። አለቀ። የህዝብ ልጅ ስለሆንኩ ከህዝቡ ነው ምንም ነገር የምጠብቀው መሆን። በጣም ይቅርታ አድርጉልኝ። እኔ የህዝብ ልጅ ነኝ። I am ኢትዮጵያዊ። አለቀ። ላኩ፣ አስገቡ። ጽዮን ሚካኤል የሚል ሲመጣ አስገቡ ብርሽን። እኔ ዘና ልበልላችሁ። እኔ ሆቴል ሊያዝ፣ እኔ ልብስ ልዘዝ፣ ልልበስ፣ ይመርብኝ፣ ልብላ፣ ልጠጣ። ቤተሰቦች ብቻ ለእኔ ለምን በየወሩ 100,000 ብር 50,000 ብር ያወጣሉ? እናንተም አግዙ እንጂ family ዎች አይደላችሁ? የህዝብ ልጅ አይደለሁ? በቃ ላኩ። ምን ችግር አለ? It's normal፣ በጣም normal ነገር ነው። አናካብድ።
ይህ ማስሙ አንድ ነገር ልንገርሽ።
እሺ።
አካሄድሽ ልክ አይደለም። በጣም ልክ ያልሆነ አካሄድ እየጀመርሽ ነው። በዚህ አካሄድሽ ከቀጠልሽ በቅርቡ የአይምሮ ታማሚ እንደምሽ።
ምን ችግር አለው? ታምሜ ሆስፒታል ገባለሁ ወይ ደግሞ ይቀብሩኛል፣ እሞታለሁ።
እንደዛ አይባልም።
ይታመማል የሰው ልጅ፣ ማንም ሰው ይሞታል፣ ይወድቃል። ቀኔ ከደረሰ ድብን ልበል። ምን ችግር አለው?
መውደቅ አይደለም፣ መውደቅ አይደለም። የምነግርሽ ነገር ስሚ። ገንዘብ የምታገኙ ለዕለት ተዕለት ኑሮሽን ለማስኬጃ ከሆነ አንቺ ሰው አታሽ የምትባል ልጅ ማውጣት ቃላ ያስጠላል። ገንዘብ የምታገኙ ለዕለት ተዕለት ዛሬ ልብላ፣ ሆቴል ልደርች ገንዘብ የምትለምኝ ከሆነ መቼም አትለወጭም። የራስሽን ነገር ይዘሽ ለመስራት ከሆነ ግን maybe የሆነ ጎል አለሽ፣ ገብቶሻል። የምትለምኝበት ነገ እለወጣለሁ፣ እሻሻላለሁ፣ የተሻለ life ላይ ደርሳለሁ። አሁን አንቺ እያረግሽ ያለሽው ነገር ወደፊት እንዴ ልበልሽ፣ normal ይሄ bitch ኦች እንደሚያደርጉት እያረግሽ ነው። የዛ life አይኖርሽ። እነሱ ቢያንስ ከሚያገኙ ሰርተው ይቆጥባሉ። ገብቶሻል። አንቺ አሁን ምንድነው አምጡ ገንዘብ እንዳርግበት ሆቴል የምን የህዝብ ልጅ ነሽ? ማን ያቅሻል? አንቺ live ላይ ከምት 30 ሰው በስተቀር ማን ያቅሻል?
በጣም ታዋቂ ነኝ። ከአንተ በፊት እኔ እታወቃለሁ። ጠይቃቸው ይጻፉልን። በጣም ታዋቂ ነኝ። በጣም ድሮ ነው የምታወቀው። ከነ ጆን ዳንኤል ጋር አብሬ የመጣው ሴት ነኝ። ድሮ ነው የምታወቀው።
ከማንም ጋር ታዋቂ ሁኚ፣ ካልሰራሽበት ምን ይሰራልሻል?
ስላልተጠቀምኩበት ነው። የህዝብ ልጅ ነኝ። አለቀ። አሁንም በጣም ብዙ ሚሊዮን ያገኛል። ኢትዮጵያ ውስጥ እኔን የማያውቅ ሰው የለም። TikTok ተጠቃሚ ነው። አለቀ። ያውቁኛል፣ በደንብ አድርገው ይወዱኛል፣ ያውቁኛል። በቃ ይወዱኛል፣ ይከተሉኛል። ተረዳችሁ? ተረዳኝ። ያውቁኛል፣ በደንብ አድርገው ያውቁኛል። እኔን የማያውቅ people የለም። ታውቀው አይደል እንዴ? ስንቶች አይጥ ድመት የሚመሳስሉት እንኳ ስንት ብር እየሸቀሉ አይደል እንዴ? በጣም ቆንጆ እኮ ነኝ እናቴ ትሙት፣ በጣም ማለት ነው። እነዚህ TikTok ላይ እንደኔ ያሉ ሴቶች አንድ አምስት ቢኖር ነው ቆንጆ ማለት የለም። ሁሉ ቆንጆ ከ confidence አይበቃም እንዴ? በጣም ቆንጆ ነኝ፣ የህዝብ ልጅ ነኝ። ሲፈልጉ እኔን ማድነቅ ሲችሉ አደንቅሻለሁ፣ እወድሻለሁ ካለ ሰው እኔን support ማድረግ ይችላል። ለምን ቤተሰብ ህፃን ልጅ ነኝ፣ አለቀ። ቤተሰብ ነው የሚረዳኝ፣ አለቀ። አላቸው ስላለች ህዝቡ ላከልኝ ረደኝ አልረደኝም ደልቀቅ አድርገው የሚያኖሩ family ዎች አሉኝ። ቸሩ መድኃኒዓለም የተመሰገነ ይሁን። ዛሬም ነገም ከነገ ወዲያም ሁሌም መድኃኒዓለም የተመሰገነ ይሁን።
አንድ ምነግርሽ ነገር ምን እንደሆነ ታውቂያለሽ ጽዮን? አንቺ ማለት ልብስ የለበሰ አህያ ማለት ነሽ።
ልብስ የለበሰ አህያ ታውቂያለሽ?
Thank you.
ለመዘመን ሞክሮ ልብስ ለብሶ
ጎበዝ፣ ያልተሳካለት
አስተሳሰቡ ራሱ የሻገተ ማለት ነው። ይማ ማትረባ ፍየል ዘጠኝ ትወልዳለች፣ ዘጠኙ ሞተውባት ምናምን ያለው ሰውየው ማለት ነው። እሷ ፍየል ማለት አንቺ ነሽ። ነግርሽ
ግን ምንም ማለት ግን ችግር ደስ የሚለው ነገር መሆን በጣም ደስ የሚለው ነገር በህይወቴ ምንም ነገር ፈልጌ አጥቼ አላውቅም። ምንም ነገር።
ፈለግሽ፣ አሁን ገንዘብ ፈለግሽ፣ እስቲ ገንዘብ የለሽም።
ማነች ገንዘብ የለሽም? ባይኖረኝ እንደዚህ እኖራለሁ? ባይኖረኝ እንደዚህ ፏ ብዬ እኖራለሁ? አልኖርም።
ስለሌለሽ account ያስቀምጥሽው።
እያለ ባይኖረኝ እንደዚህ ያለው አለ ተሞላቅቄ አልኖርም። እኔ በጣም ያለኝ ሴት ነኝ፣ አለኝ ፈጣሪ ይመስገን። እንዴ እኔ ከኖርኩ አይበቃም? ገንዘብ ምን አባቱ ይሰራል? ይመጣል ይጠፋል። በቃ አለቀ። ምን ታሪክ አለው? እኔ
ኦማር ኧረ የሆነ አንድ gift gallery በቃ ሙላልኝ። ይቺ ልጅ ምንም እኔ ጉሮሮ የራሱ ደረቀ። እንዝናናለን፣ በዓል እንሸቅላለን ብለን ገብተን ምነግርሽ ነገር ቢኖር ማለት ነው፣ ስሚ፣ ሁልጊዜ የመጀመሪያ ነገር ፉክክርሽ ከሰዎች ጋር ይሁን። ቲክቶክ ላይ ከላይ ያሉ አፈር አፈር የሚመስሉ ቆንጆ ነኝ ምናምን፣ ቆንጆ ከሆንሽ ለራስሽ ነው። እነሱ አፈር መስለውም ከሸቀሉ ለራሳቸው ነው። መጀመሪያ ማየት ያለብሽ የራስሽን account ብርሽን ነው። ከዛን ደግሞ ታዋቂ ነኝ ካልሽ ደግሞ ስሪበት። በቃ ታዋቂ ከሆንሽ በታዋቂነትሽ ስሪበት። በቃሉ thank you አመሰግናለሁ። እንደዚህ ካልሆነ አይገፋም። ታዋቂ ነኝ ካልሽ እሰየው ስሪ። ለልመና አታርጊው። ለልመና ስልሽ ለምኝ በ mood ችግር የለውም። ግን account አስቀምጠሽ ሆቴል ሙባ thank you ሆቴል ልዝናናበት ነው ልበላበት ነው ምናምን አያስኬድም። ለምን መሰለሽ እንዲህ ማን ያውቃል? አንቺ እርግጠኛ ነኝ አሁን ይሄ አስተሳሰብሽ ከቀጠለ ከጥቂት ጊዜ በኋላ ማለት ነው መንገድ ላይ መቆምሽ አይቀርም። ተይ ይቅርብሽ እንደዚህ አይነት አስተሳሰብ ተለወጪ።
አንተ አይደለም አንተ ስላልክ ምንም ህይወቴ ላይ የሚሆን ነገር የለም። መድኃኔዓለም ካለ አይደለም ጎዳና ሌላም ህይወት ሊሰጠኝ ይችላል። መድኃኔዓለም ብቻ ነው የእኔ ህይወት ላይ ማዘዝ የሚችለው።
መድኃኔዓለም እኮ አንቺ መድኃኔዓለም አንቺ ህይወት ላይ ማዘዝ ይችላል፣ ግን አንቺ ለእሱ በታዘዝሽበት ልክ ነው መድኃኔዓለም ለአንቺ።
እንዲያ ሰው ቢሆንማ 2017 እንደ ሰውማ እኮ 2017 የሰው ጥግማ 2017 አየሁት እኮ።
አይ ስሚኝ፣ የሰው ጥግ አይደለም። አንድ የምነግርሽን ነገር ስሚኝ።
ሞን አንተ ስላልክ ህይወቴ ላይ ዛሬ 100,000 ብር ወደ account ሽ ይገባል ብትል አይገባም። ልክ እንደዛ ነገ ጎዳና ትወጫለሽ፣ ነገ ትወድቂያለሽ።
ስሚኝማ፣ ዛሬ ልንገርሽማ፣
የኔ መድኃኔዓለም ጥሎ አይጥለኝም።
አይ ስሚኝ፣ አሁን ይማ ዝም እኔና አንቺ ማውራት ጀምረን እስከምንጨርስ ድረስ
ፈጣሪ እንደ ሰው አይደለም። ፈጣሪ እንደ ሰው ቆሻሻ አይደለም።
1,000 ብር ራሱ አይልክ። ፈጣሪ እኮ ስታከብሪ እኮ ነው የሚያከብርሽ ፈጣሪ።
በጣም ፈጣሪ ከፈጣሪ ጋር ታነካከኝ። የኔ መድኃኔዓለም ይለያል። የኔ አምላክ ይለያል። Like በጣም ከብዙ ነገር ነው ጠብቆ የሚያኖረኝ። መቼም አልወድቅም። መቼም በዚህ ማንነቴ በጣም ብዙ የሚያፈቅረኝ ወንድ አለ። በዚህ ማንነቴ በጣም ብዙ የሚወደኝ፣ ብዙ የሚሳሳልኝ ወንድ አለ። በዚህ ማንነቴ ስለማልፈልግ ነው። የሰው ልጅ ብዙ ነገር ስላስተማረኝ ነው። ፈጣሪ እንደ ሰው ቆሻሻ ፍጥረት ስላልሆነ አይደለም ጎዳና አንድ ቀን አይርበኝም፣ አንድ ቀን አልራብም። ነገውኑ ጠዋት አሜሪካ ሄጄ የመኖር እድል አለኝ። በጣም ብዙ እኔን የሚወዱኝ በጣም ብዙ ሰዎች አሉ። ከላይም ስወጣ በዙሪያ ብዙ ሰዎች አሉ። እዚህ ቲክቶክ ላይ ያለ ሰው ነው እኔን የሚንቀኝ፣ እኔን የሚያንቋሽሸኝ። እና ደግሞ ከሰው በላይ ደግሞ እግዚአብሔር ጥሎ አይጥለኝም። የኔ መድኃኔዓለም ይለያል። የኔ መድኃኔዓለም የትም አይጥለኝም። የኔ ቅድስት አርሴማ የትም አጥለኝም። እማምናት
ልክ ነሽ እኮ።
እንደ ሰውማ ቢሆን አይደለም ጎዳና ከቲክታክ ስንት ሰው ጥፍ ያለኝ አልጠፋም። አጨመላልቄው ነው የምጠፋው። የትም አልጠፋም። ለምን እጠፋለሁ?
ህይወትሽን እኮ አታጨማልቂው፣ ማንንም አታጨማልቂም እኮ አንቺ።
የኔ ላይ መቼም አይጨማለቅም። ነገውኑ አሜሪካ ሄዶ የመኖር እድል አለኝ። ነገውኑ ማለት ነው። በጣም ብዙ እድል ያለኝ ሴት ነው።
ጽዮን አሞሽ ያውቃላ? ባለፈው አመት ታመሽ ነው የጠፋሽው ከቲክቶክ።
አዎ፣ ልታመማ ታዲያ።
ቆይ አይደለም ስሚኝማ፣ አስታውሶ ደውሎ የጠየቀሽ ሰው አለ ከቲክቶክ?
የቲክቶክ ሰው እንዴት ብዬ እንዴት ያስታውሰ
እኮ እሱን እኮ ነው የምልሽ። ዛሬ አጨመላልቅ የምትይው ዛሬ አጨመላልቀሽው 1000 ሰው አይቶሽ፣ ነገ ግን real life ሽ ላይ ችግር ሲያጋጥምሽ ዞሮ አያይሽም። ስለዚህ አጨመላልቄው የምትይው የራስሽን life ነው የምትጎጂው። የምትሰሚኝ ከሆነ ለአንቺ life አንቺ አሁን የሚመስልሽ እዚህ ጋር አሁን ራሴን አጠፋለሁ ወይ እንዲሆናለሁ እንዲሆናለሁ ብትይ ብዙ ሰው መጥቶ የሚያዝንልሽ ነው የሚመስልሽ። ለኢንተርኔት ሊያሽቃብጡልሽ ይችላሉ። ግን life ሽን ዘግተሽ ብቻሽን ቤት ስትሆኚ የምታለቅሺው ብቻሽን አንቺ። ስለዚህ ያንን የሚያደርግ ነገር አታርጊ። ነገውን አሜሪካ ሄዳለሁ ብለሻላ። ነገ
መሄድ እድል አለኝ፣ እድል አለኝ። ሴት ነኝ፣ ህፃን ነኝ፣ ቆንጆ ነኝ። ነገውኑ አሜሪካ ልሂድ ብል የትኛውንም ወንድ ከፈለኩ፣ ቤተሰቦች ከፈለኩ የትኛውም ወንድ አግብቼ መሄድ እችላለሁ። አዎ እድል አለኝ። በጣም ቆንጆ ነኝ፣ ተፈላጊ አይነት ሴት ነኝ፣ confidence አለኝ። እዚህ ጋር ደግሞ ህዝቡን ወጥቼ real አልለመንኩም። Real ደግሞ በደንብ ለምናለሁ። ከተሰጠ ምን ችግር አለው? ይህ እኮ ልመና አይደለም። ይሄ international ሲጀመር ሰው የሚጫወተው ለልመና ነው። አንድ አበባ ምናምን የሚለው እዚህ ጋር አካውንቴን አይደለም እንዴ? እንዴ ምንስ ብለጥፍ it's normal። ምን ችግር አለው? ገንዘብ ያለው ሰው ነው ሊያደርግልኝ የሚችለው። ገንዘብ ያለው ሰው ደግሞ ጭንቅላቱ እንደሌለው አይደለም የሚያስበው። እንዴ አይደለም ኢትዮጵያ ውስጥ ጎዳና ላይ አንተ ራሱ እንደዚህ
ልንገርሽ ጽዮን፣ ገንዘብ አንቺ ገንዘብ ስለሌለሽ
ጎዳና ትወጫለች ይባላል።
እኔ ገንዘብ ስላለኝ አንድ ነገር ልንገርሽ። በተአምር ገንዘብ ያለው ሰው ከሚጠላቸው ነገሮች የመጀመሪያው ነገር ትምክተኛና ጉረኛ ሰው። አንቺ ትምክተኛ ነሽ፣ ጉረኛ ነሽ። ቆንጆ ነኝ አይባልም። ለአንቺ ነሽ ቆንጆ፣ ገብቶሻል። አሁን አንድ ሀብታም ወይ አሜሪካ ያለ ሰው ይመርጣል እኮ፣ ከነጭ ጋር እኮ ነው የሚውለው። ቆንጆ ቆንጆ ስንት ሴት አይቶ እኮ ነው። እዚህ ቢመጣ የፈለገውን እኮ ማግባት ይችላል። ነገ እንዴት ነው እሱ አሻንጉሊት ነው እንደ አግብቼው ይሄዳሉ ያውቃል እኮ። ሁለተኛ ይሄ digital footprint የሚባል አለ እዚህ ሚዲያ ላይ። አሁን አንቺ አጋጥሞሽ ራሱ ከውጭ ምንም የማያውቅ ሰው ብታገቢ ይሄን ቆርጠው ያመጡለታል ሰውየው። እንዲህ ስትል ነበር፣ ነገ አግብቼ
አስረዳዋለሁ። ወገቡን ደገፍ አድርጌ ሲወደኝ ከነ ሙሉ ማንነቴ መጀመሪያ እኔ ጋር ፍቅር ሲጀመር
መድኃኒዓለም ነው እንደዛ የሚወድሽ፣ የሰው ልጅ አይወድሽም። ይቺ ደንቆሮ ናት እንዳትሰማም።
ልክ ነህ፣ እነግረዋለሁ አባቴ። ስማማ።
ከነ ድክመትሽ እናትሽ ራሱ አትወድሽም።
ከነ ድክመት የሚቀበለኝ አንድ መድኃኔዓለም ነው። መድኃኔዓለም ደግሞ ጸሎቴን ሰምቶ ከነ ቆሻሻዬ ከነ ኃጢአት የሚቀበለኝ ወንድ ይሰጠኛል። አለ።
ምነግርሽን ስሚ፣ ለራስሽ life ያለሽው ራስሽ ነሽ። ማንንም ሰው አትጠብቂ።
እግዚአብሔርን የያዘ ሰው ምንም አይሆንም፣ ምንም አይሆንም። እግዚአብሔር ካለ አለን።
አንቺ እኮ currently እኮ እግዚአብሔርን አይደለም ያልሽው እኮ፣ ቁላ ነው ያልሽው እኮ የኔ እናት። እንዴ በየሆቴሉ እኮ መዞር ነው ያልሽው እኮ። ኑ እዚህ ጋር የሚያቅፈኝ እያልሽ እኮ ነው። እግዚአብሔር ደግሞ ፈጽሞ የሚጠላው፣ በጣም በጣም ከኃጢአቶች ሁሉ አጸያፊ አድርጎ የሚጠላው ዝሙት ነው። እሱን ነው ያልሽው እኮ አንቺ። እንዴት ነው እግዚአብሔርን የያዘ የምትይው? እንዴ እግዚአብሔር እኮ ልብና ኩላሊትን ይመረምራል እኮ። በምን አይነት ነገር ውስጥ እንደምታልፍ ያውቃል እኮ።